አሰላሙ አለይኩም ወራህመቱላሂ ወበረካቱም። የተወደዳችሁናም የተከበራችሁም የቢቢኤን አድማጮች ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? ቢቢኤን የዕለቱን የቀጥታም ስርጭት ዜናዎቻችንን ይዤላችሁም ቀርብ ያለው ከዜናዎቹ ጋራም አብሬ የምቆየው እኔ አብዱራሂም አህመድ ነኝ። ኢንሻአላህ ዜናዎቹም እስከሚያልቁ ድረስ በትዕግስት እንድትከታተሉም ለማስታወስ እንወዳለን። ቀደም ሲል ዜናዎችን ለማቅረብ ጥረት እያደረግን ቢሆንም በቴክኒክ ችግር ምክንያት ኢንሻአላህ ተቋርጦ ነበርም። ዜናዎቹን ተመልሼም ይዤላችሁ ቀርብ ያለው እስከ ፕሮግራሙ ፍጻሜ ድረስ ቆይታችሁ ከኛው ከእናንተው ድምጽ ከሆነው ከቢቢኤን የቀጥታ ስርጭት ዜናዎቻችን ጋር እንዲሆን የአክብሮት ግብዣዬ ነው። በቅሊንጦም ማረሚያ ቤት የሚገኘው አስተዳደር የተዘጋጀውን ዩኒፎርም ተግባራዊም ማድረጉን ለማወቅናም ለማረጋገጥ ተቻለም። የቅሊንጦ ማረሚያ ቤት አስተዳደር በታሳሪዎቹ ላይ የሚያደርገውን ጫናና ጭቆናም አጠናክሮ መቀጠሉንም ለማወቅናም ለመረዳት ተችሏል። አስተዳደሩም በዛሬው ዕለት ባወጣው መመሪያ መሰረት በቃሊቲ ማረሚያ ቤት እንደተደረገው ሁሉም የቅሊንጦም ታራሚዎችም በተመሳሳይ መልኩም ዩኒፎርሙን እንዲለብሱ መደረጉን ለማወቅናም ለመረዳት ተችሏል። በዞን 1 እና በዞን 2 የሚገኙት ታሳሪዎች በዛሬው ዕለት ዩኒፎርሙን በመልበስ ከቤተሰቦቻቸው ጋራም መገናኘታቸውን ለማወቅናም ለመረዳት የተቻለ ሲሆን በዞን 3 የሚገኙት ታሳሪዎች ግን ይህንን አንቀበልም በማለታቸው ከቤተሰቦቻቸው ጋራም ሳይገናኙም ቀርተዋል። ከዚህ በተጨማሪም የታሳሪዎቹ ቤተሰቦች petition በማዘጋጀት ጭምር እንደዚሁ ማስገባታቸውን ለማረሚያ ቤቱ አስተዳደር ለማወቅና ለመረዳት ተችሏል። ይህንን በማስመልከት ዝርዝሩን የምትነግረን መስመር ላይ ትገኛለች። ኢንሻአላህ እርሷ ያለውን ሂደት ትገልጽልናለች። ተከታተሉን። መልካም ቆይታ ውድ አድማጮች። ውድና የተከበራችሁ ተመልካቾቻችን የምትከታተሉት የኛው የእናንተው ድምጽ የሆነውን ቢቢኤን ነው። ከእሷ ጋራም ያደረግነውን ቆይታም ተከታተሉት ኢንሻአላህ።
ያው ዞን አንዶችና ሁለቶች ለብሰውታል። ዞን ሶስቶች ላይ ለብሰን አንወጣም በሚል የተነሳ ማትለብሱ ከሆነ ከቤተሰቦቻችሁ ጋር አትገናኙም በማለት ማንም ወጥቶ ቤተሰቡን የተገናኘ ሰው የለም ማለት ነው። እና ይህ ምንድን ነው የሚያሳየው ምን ያህል መንግስት ለኢስላም ያለውን ጥላቻ ንጹሐንን አስሮ ከማሰሩም ገና ባሻገር በልብሳቸው ላይ ወይም በሚያደርጉት ላይ ተጽዕኖ መፍጠሩን ነው። እና በጣም ያስጠላል። ወላሂ እየሰራ ያለው ነገር ለኢስላማዊ አለባበስ ያለውን ጥላቻ ነው የሚያሳየው። በወንዶች በኩል ለጀለቢያ፣ ሴቶች ላይ ሂጃብ ላይ ጀልባብ ላይ አሁን እንደነ እህቶቼን የመሰሉት እንዴት አድርገው እንደሚለብሱት ብቻ ያለውን ነገር የሚያሳይ ነው። ከማሰር ባሻገር ሕሊና ላይ የሚፈጥር ወይም እነዚህ ልጆች ላይ አእምሯቸውን የሆነ የወደቀ ነገር ለማድረግ የሚሰራው ነገር በጣም ነው የሚያስጠላው። እና ይሄን ይመስላል የነበረው ውሎ።
ውድናም የተከበራችሁም ተመልካቾች ቀደም ሲል እንግዲህ እንደሰማችሁትናም እንደተረዳችሁት በአሁኑ ጊዜም በቅሊንጦ ማረሚያ ቤት የሚደረገው ጫናም ተጠናክሮ መቀጠሉን የሚያሳይ ነው። እነዚሁ ታሳሪዎች እንግዲህ ተቃውሟቸውን አጠናክረው በመቀጠል በዛሬው ዕለት ይህንን አንቀበልም በሚል በዞን 3 የሚገኙት ምንም አይነት ዩኒፎርም እንዳለበሱ ጭምር ነው ለማወቅናም ለመረዳት የተቻለው። ውድናም የተከበራችሁ የቢቢኤን አድማጮቻችን እየተከታተላችሁት የምትገኙት የኛው የእናንተው ድምጽ የሆነውን ቢቢኤን በቀጥታ ስርጭት ዜናዎችን እያቀረብኩላችሁም እገኛለሁ። ይህ ስርጭት በቀጥታ ነው ወደ እናንተም እየደረሰ የሚገኘው። ምናልባት አንዳንድ የቴክኒክ ችግሮች እንኳን ቢኖሩም በትዕግስት እንድትከታተሉም በአክብሮት እጋብዛችኋለሁ። በትዕግስት ተከታተሉን። አሁንም ዜናዎቹ ይቀጥላሉ። በሀገራችን በጎንደርም እየተደረገ ያለው ተቃውሞም ተጠናክሮም መቀጠሉ ታወቀ። በጎንደርም እየተደረገም ያለው ተቃውሞ ከቤት ባለመውጣት አድማም መደረጉን ነው ለማወቅ የተቻለው።
በዛሬው ዕለት ባለው ተቃውሞ ላይ ማንኛውም ማህበረሰብ ከቤቱ ባለመውጣት ጭምር ነው የጎንደር ከተማን ጭር ማድረጉን ነው ለማወቅናም ለመረዳት የተቻለው። የጎንደር ከተማም ማህበረሰብ በከፍተኛም ቁጣም በህወሓት መራሹ ኢህአዴግ ላይ እንዳደረበት ለማወቅናም ለመረዳት የተቻለ ሲሆን በዛሬው ዕለትም ይህንን ቁጣውን ለመግለጽ ነው ከቤት ባለመውጣት ጭምር አድማውን ያደረገው። የጎንደር ነዋሪዎች በዛሬው ዕለት ከቤታቸው ባለመውጣት የጎንደር ከተማም ጭር ብሎም ማዋሉን ነው ለመረዳት የተቻለው። ህወሓት መራሹ ኢህአዴግ እየፈጸመም ባለው በደል የተማረሩት የጎንደር ነዋሪዎች በመንግስት ላይ የሚያደርጉትን ጫናም አጠናክረው ለመቀጠል ሲሉ ነው የዛሬውን አድማም የጠሩት። ትግሉ ከቀን ወደ ቀን ለውጥ እያደረገም የተለያዩ ለውጦችን እያስከተለም ይገኛል። ማህበረሰቡም ያለውን አጋርነት ለማሳየት እንዲሁም ለህወሓት መራሹ ኢህአዴግ ያለውን ጥላቻም ለመግለጽም ጭምር ነው ዛሬም ይህ የሆነው። በሚያስገርምና በሚያስደንቅ መልኩም በጎንደር ከተማ ከንቲባ አቶ ተቀባ ተባባል እንዲሁም የሰሜን ጎንደር የጸጥታም ኃላፊ አቶ ዋኘው ዋዋን ከስልጣናቸው ህወሓት መራሹ ኢህአዴግ ማንሳቱን ጭምር ነው የደረሰን መረጃም የሚያመለክተው። ከኮሎኔል ደመቀ ዘውዱ ጀምሮም እስካሁን በዘለቀው ትግል ያሳያችሁት ተቃውሞ የማብረድ እንቅስቃሴ ለዘብተኛ ነው በሚል ነው ኃላፊዎቹም ከስልጣናቸው ሊወገዱም የቻሉት። እየተከታተላችሁት የምትገኙት የኛው የእናንተው ድምጽ የሆነውን የቢቢኤን በቀጥታ ስርጭት ወደ እናንተም እየደረሰ የሚገኘውን ዜናናም መረጃ ነው። አሁንም ከዜናዎቹ ጋራም አብራችሁን ቆዩ። የመንግስት ቃል አቀባዩም አቶ ጌታቸው ረዳ በድጋሚም ነጥብ ጣሉ። የመንግስት ኮሚኒኬሽን ጉዳዮች ኃላፊ የሆኑት አቶ ጌታቸው ረዳ ሰሞኑን እየገጠማቸው ያለው ፈተናም የተጠናክሮም የቀጠለ ይመስላል። ካለፈው ወር ጀምሮም በሀገሪቱ ተጠናክሮ ከቀጠለው የተቃውሞም እንቅስቃሴ ጋር በተያያዘ ነው አቶ ጌታቸው ረዳም ወደ ተለያዩ ሚዲያዎች ብቅ በማለት ቃለ መጠይቅ እየሰጡ ቢሆንም በዚህ ቃለ ምልልሳቸው ግን መንግስትን የሚያስተች ቃለ መጠይቅ እየሰጡ እንዲሁም ደግሞ በጋዜጠኞች እየተፋጠጡ መሆናቸው ጭምር ነው የሚወጡት መረጃዎች የሚያመለክቱት። አቶ ጌታቸው ከአልጀዚራ ጋራም በትናንትናው ዕለት Inside Story ም በተሰኘው ፕሮግራም ላይ ነው ቀርበው እጅግ መንግስትን የሚያሳጣም ቃለ መጠይቅ ያደረጉት። አቶ ጌታቸው ረዳ በትናንትናው ዕለት በዚሁ ዝግጅት ላይ በመቅረብ ከመንግስት ጋራም ያደረጉት ውይይት እጅግ አቶ ጌታቸውን የሚያሳጣም እንዲሁም የመንግስት ምን ያክል ስራዎችን እየሰራ ነው የሚለውን የሚያስገምት እንደሆነም ነው ለማወቅናም ለመረዳት የተቻለው። አቶ ጌታቸው ረዳም በዚህ ፕሮግራም ላይ በመቅረብ የተናገሩት ንግግር ምን ይመስላል የሚለውን የሚያሳይ እነሆም አብረን የምንከታተለው ይሆናል። አቶ ጌታቸው ረዳም በቀረቡበት በዚህ Inside Story ም በተሰኘው የአልጀዚራም ፕሮግራም ላይ ከወደ መንግስት በኩል ያለውን ሂደት ለማስረዳት ተሳትፈው የነበረ ቢሆንም በነበረው ሁኔታ ላይ ግን መንግስትን የሚያሳጣ ንግግር ማድረጋቸው ነው ለማወቅናም ለመረዳት የተቻለው። አቶ ጌታቸው ረዳ በቀረቡበት በዚሁ ዝግጅት ላይ በአግባቡ ከመመለስ ይልቅ ጋዜጠኞቹም ሆነም አብረው ተጋባዥ የነበሩም እንግዶች ለጠየቁት ጥያቄም የሰጡት መልስ መንግስትን የሚያስተቸው እንደሆነም ጭምር ነው የወጣው የአልጀዚራም ሪፖርት የሚያሳየው። አቶ ጌታቸው ረዳ የህወሓት መራሹ ኢህአዴግ ቃል አቀባይ በመሆን እየሰሩ ሲሆን በአሁኑ ጊዜ ግን በሚዲያ በመቅረብ የሚሰጡት ቃለ መጠይቅ መንግስትን የሚያስተቸው ነው ሲሉ ብዙዎች እየተናገሩም ይገኛሉ። ውድናም የተከበራችሁም የቢቢኤን አድማጮች እየተከታተላችሁት የምትገኙት የኛው የእናንተው ድምጽ የሆነውን ቢቢኤን በቀጥታም ስርጭት እየተላለፈላችሁ የሚገኘውን ስርጭታችንን ነው። ስርጭታችንን በቀጥታም እንድትከታተሉም እንዲሁም ደግሞ ይህ ስርጭት የሚተላለፈው በቀጥታ ወደ እናንተ እየደረሰ ስለሆነም የሚፈጠሩም የቴክኒክ ችግሮች ሊኖሩ ስለሚችሉም እነርሱንም በስነ ስርዓት እንድትከታተሉን ስንል በድጋሚም በአክብሮት እንጋብዛችኋለን። በእርግጥም ህወሓት መራሹ ኢህአዴግ እየተፈጸመበት ያለው ጫናም አሁንም ከጊዜም ወደ ጊዜ ተጠናክሮም እንቀጥሎበታል። ማህበረሰቡን አሁንም ቢሆን ይህንን በመረዳት በመንግስት በኩል ያለው ሂደት አሁንም በከፍተኛም ሁኔታም ለማወቅና ለመረዳት እንደተቻለውም አቶ ጌታቸው ረዳም በቀረቡበት በዚህ የአልጀዚራም የቴሌቪዥን ቆይታ ላይ ከእርሳቸው በተጨማሪም ሌሎችም ተጋባዥ እንግዶች ነበሩበት። የሂውማን ራይትስ ዎች የኢትዮጵያና የኤርትራ አጥኚ ፌሊክስ ሆርን፣ በአሜሪካ ሚቺጋን ነዋሪም ኬንታኪ ዩኒቨርሲቲ መምህር የሆኑት ፕሮፌሰር ሕዝቅኤል ጋቢሳም፣ ከአዲስ አበባ የአዲስ ስታንዳርድ ጋዜጠኛ ጸዳለ ለማ እንዲሁም የአልጀዚራም ጋዜጠኛም ለአቶ ጌታቸው ፈታኝ የሆኑ ጥያቄዎችን ያቀረቡ ሲሆን የህወሓቱ ሰው ግን ነጥብ በጣለ ሁኔታም ጥያቄውን መመለስ ሳይችሉም ቀርተዋል። የሂውማን ራይትስ ዎቹ ፊሊክስ በኢትዮጵያ አለ የተባለው የሰብአዊ መብት ኮሚሽን በመንግስት ትዕዛዝ የሚሰራ ነው። ከዚህ ቀደም በኦሮሚያም የተከሰተው ችግር ፓርላማ ቀርቦ የቀልድ ሪፖርት አድርጓል ሲልም ነው መንግስትን ጭምርም የተቸው። የአልጀዚራም ጋዜጠኛው በአግባቡ ለእነርሱ ጥያቄያቸውን ያቀረበ ቢሆንም አቶ ጌታቸው ግን ይህንን መመለስ አልቻሉም። ለአቶ ጌታቸው መንግስታቸው ማህበራዊ ድረገጾችን ከመዝጋቱ በተጨማሪም አክቲቪስቶችን እንደሚያስፈራራና ለዚህ ፕሮግራም የጋበዘችው አንድ ጋዜጠኛም ፕሮግራሙ ላይ እንዳይቀርብ ከመንግስት ጫናም እየተደረገበት እንደሆነም ብትገልጽም አቶ ጌታቸው ለተነሳላቸው ጥያቄ በቂ መልስ ለመስጠት ሲቸገሩም ተስተውሏል። በአልጀዚራም የቀረቡት አቶም ጌታቸው ረዳም ከዚሁ በተያያዘ የቀረበላቸው ጥያቄ ከሀገሪቱ አጠቃላይ 6% የሆነው የትግራይ ብሔረሰብ በሀገሪቱ ያሰፈነውን የበላይነት በተመለከተ ከማህበራዊ ድረገጽ ተጠቃሚዎች የቀረበውን ጥያቄ በማንሳት ላቀረበችላቸው ጥያቄ አቶ ጌታቸው ረዳ ለመመለስ ሲቸገሩም ተስተውሏል። የሶስቱን ተጋባዥ እንግዶች ቃለ ምልልስ የተመለከቱናም አቶ ጌታቸው እንዲሁም መንግስታቸውን የታዘቡ አስተያየት ሰጪዎች የአቶ ጌታቸው ምላሽ ስርዓቱ ምን ያህል ጭንቀት ውስጥ እንደገባም ያመለክታል ሲሉም አያይዘውም ገልጸዋል። በእርግጥም በአልጀዚራም በትላንትናው ዕለት የተላለፈው ቃለ መጠይቅ ህወሓት መራሹ ኢህአዴግ የደረሰበትን ዝቅጠት የሚያሳይ ነው ሲሉም በርካቶችም አስተያየታቸውን ሰጥተዋል። ህወሓት መራሹ ኢህአዴግ በእርግጥም በከፍተኛም ኪሳራ ውስጥ ይገኛል። በመከላከያ ውስጥ ውጥረቱም በከፍተኛም ሁኔታም ማየሉን የቢቢኤን ምንጮች ገለጹም። ህወሓት መራሹ ኢህአዴግ በከተሞች ላይ ታንክ ማሰማራቱም ብዙዎቹን ያስገረመናም ያስደመመም ሆኗል። በኦሮሚያ ክልል ያለው ውጥረት፣ በአማራ ክልል ያለው ፍርሃት ተጠናክሮም መቀጠሉን የሚገልጹልን ምንጮቻችን በአሁኑ ጊዜም ወታደሮች መሳሪያቸውን እየተቀሙ ጭምር እንዲያስረክቡ መደረጋቸውን የቢቢኤን ምንጮች ገልጸውልናል። ይህንን አስመልክቶም መረጃ የሚያደርሰን በቅርበት ሂደቱን እየተከታተለ የሚገኝ እንደዚሁ አንድ የመረጃ ምንጫችን ሂደቱን አስመልክቶም ይገልጽልናል። እርሱ እንግዲህ ያለውን ሂደት በቅርበት ነው የሚከታተለው። ምን ይመስላል የሚለውን እርሱ የሚያደርግልንን ገለጻም በትዕግስት እንድትከታተሉም እንጋብዛችኋለን። ይህ በቀጥታ ስርጭት ለእናንተ ለውድ አድማጮቻችን እየደረሰ የሚገኘው የቢቢኤን የቀጥታ ስርጭት ዜናችን ነው። አሁንም አብራችሁን እንድትሆኑ የአክብሮት ግብዣችን ነው። ውድ አድማጮቻችን፣ ለመሆኑም ያለው ሂደት ምን ይመስላል የሚለውን አብረን እንሰማዋለን ከመረጃ ምንጫችን። አሁንም ተከታተሉ። አሁንም እንግዲህ በትዕግስት እንድትከታተሉ ነው በአክብሮት የምጋብዛችሁ። ቀደም ሲል እንደገለጽኩላችሁ ይህንን ስርጭት ለእናንተ እያደረስኩላችሁ የሚገኘው በቀጥታ ስርጭት በመሆኑም ያሉ የቴክኒክ መቆራረጥ ሂደቶች እንኳን ቢኖሩ እስከ መጨረሻው ጊዜ ድረስ በትዕግስት አብራችሁን እንድትቆዩ ነው የምጋብዛችሁ። እኛው የእናንተው ድምጽ የሆነው ቢቢኤን ለእናንተ የሚያደርሳቸውን ስርጭቶች በተጠናከረ አሁን በቀጥታ ሰራዊቱ በምን ሁኔታ ላይ ነው የሚገኘው? ለሰራዊቶች ውስጥ በምን መልኩ ነው የተቀማው መሳሪያቸውን የሚለውን አስመልክቶም ሊገልጽልን መስመር ላይ ይገኛል። ከእርሱ ጋራም ያደረግነውን ቆይታ እንጋብዛችኋለን። እንግዲህ በትዕግስት አሁንም እስከ መጨረሻው ጊዜ ድረስ እንድትከታተሉ እንጋብዛችኋለን። አብራችሁ ነው።
በሰራዊቱ ውስጥ ወይም በሰራዊቱ ላይ ምንም አይነት እምነት እንዳሌለው የሚያሳይ ነው። ለዚህ ማሳያ ምንድን ነው? በአሁኑ ሰዓት መሳሪያዎች በሙሉ ተሰብስቦ ወይም ተጠርንፈው፣ በወታደራዊ ቋንቋ ነው መረጃውን ያደረሱት ልጆች ናቸው የነገሩት። ተጠርንፈው አንድ ቦታ ላይ ቁጭ ብለዋል። ምክንያቱም ነገ አሁን በአገር ደረጃ የተጀመረው የለውጥ እንቅስቃሴ አለ። በዚህ የለውጥ እንቅስቃሴ ላይ ሰራዊቱ እንዳይሳተፍ መንግስት ትልቅ ፍራቻ አለው። ያ ማለት ሰራዊቱ ላይ ምንም አይነት እምነት የለውም ማለት ነው። እምነት ስለሌለው መሳሪያዎችን ሰብስቦ ግምጃ ቤት ውስጥ አስቀምጠዋል። ሌላው ሁለተኛ መንገድ ደግሞ ሰራዊቱን ለመደለልም እየሞከረ ነው መንግስት። 100 ብር የማትሞላ የደሞዝ ጭማሪ በማድረግ ሰራዊቱን ለማረጋጋትና ልቡን ለመቆጣጠር እያደረገ ነው። ሰራዊቱ ይህ እንዲደረግለት ግን ውስጡ ብዙ ደስተኛ አይደለም። ምክንያቱም በወገኖቹ ላይ እየደረሰ ያለውን የሰቆቃ ሞት፣ ስቃይ እያየ ነው። በዚህ ላይ ምንም ደስተኛ እንዳልሆነ ነው የውስጥ መረጃዎች እያደረሱ ያለው። ሶስተኛው መረጃ በአመራር ደረጃ ያሉ የሌላ ብሔር
ውድና የተከበራችሁ የቢቢኤን አድማጮች፣ ከእርሱ ጋር ያደረግነው ቆይታ ድምፅ ጥራቱ ትንሽ ቢያስቸግርም ለመስማት ሞክሩ። ምክንያቱም እንደኔ ስቱዲዮ ሆኖ አይደለም እሱ የሚናገረው። ስለዚህ በስልክም የተደረገ ቆይታ በመሆኑ ለደህንነቱም ሲባል ድምፁ ስለተቀየረም መረጃው በጣም ጠቃሚ በመሆኑ በትዕግስት አሁንም እንድትከታተሉ ነው የምጋብዛችሁ። አሁንም ይህንን መረዳት ይኖርባችኋል ውድ አድማጮች። በቀጥታ ነው ይህንን ስርጭት ለእናንተ እየቀረበላችሁ የሚገኘው። ስለዚህም አሁንም ይህንን መረጃ አስመልክቶም የደረሰን መረጃም በቀጥታ አሁንም በትዕግስት ማዳመጣችሁን ቀጥሉም። ውድ አድማጮቻችን፣ ይህ በቀጥታ ስርጭት ለእናንተም እየደረሰላችሁ የሚገኘው የቀጥታ ስርጭት ፕሮግራማችን ነው።
እና ግን በማያስነካ መልኩ ነው እየተከታተልናቸው። እንቅስቃሴያቸው እንዴት ነው? ከማን ጋር ነው የሚገናኙት? ከማን ጋር ነው የሚያወሩት? አገር ውስጥ እየተደረገ ያለው እንቅስቃሴ አመለካከታቸው ምንድን ነው?
Okay, we've heard your response. Let me bring in Felix Horne of Human Rights Watch. Felix Horne.
ተመድቦ ክትትል እያደረጉባቸው እንደሆነ ነው መረጃዎች የደረሱ። እንግዲህ ትልቁ ነገር አሁን ላይ ምንድነው? አሁን የተጀመረው በአገር ደረጃ የተጀመረው እንቅስቃሴ ወደ መከላከያ እንደሚሆን መንግስት አውቆታል። ወደ መከላከያ እየወረደ ነው። እንግዲህ ያው ይሄን ለመስራት ነው መሳሪያዎች ተሰብስበው አንድ ላይ የተቀመጡት። ሌላው ምንድነው? መሳሪያዎች ያው የሰበሰቡበት ሌላኛው ምክንያት ምንድነው? ሰራዊቱ በአሁኑ ሰዓት ስርዓቱን እየከዳ እየገባ ነው። ወደ ኤርትራ እየሄደ ነው። ወደ ሌላ ድርጅት እየተቀላቀለ ነው። በሚቀላቀልበት ሰዓት መሳሪያ ይዞ ነው እየሄደ ያለው። ይዞ በሚሄዱት መሳሪያ እኛን እየተዋጉ ስለሆነ ይሄ መሳሪያ መቀነስ አለበት ተብሎ ነው እየተቀነሰ ያለው የሚል መረጃ ነው ከዛ አካባቢ እየወጡ ያሉት። የሚገርም ነው። ሰራዊቱ በጣም ትልቅ ለውጥ ፈጣሪ ነው።
ውድናም የተከበራችሁም የቢቢኤን አድማጮች፣ ይህ የኛው የእናንተው ድምጽ የሆነው ቢቢኤን በቀጥታ ስርጭት እያደረስናችሁ የምንገኘው የዕለቱም ዜናዎች ነው። ቀደም ሲል እንደሰማችሁትም በመከላከያ ውስጥ ያለው ውጥረቱም አሁንም እንደሰፈነም ይገኛል። ህወሓት መራሹ ኢህአዴግ ከፍተኛ መደናገጥ ውስጥ በመግባቱ ምክንያት የወታደሮቹን መሳሪያ ጭምር እየቀማ እያስቀመጠ መሆኑን ነው ከመረጃ ምንጫችን ለማወቅናም ለመረዳት የተቻለው። ይህንም የሆነበት ምክንያት ወታደሮቹም ስርዓቱን እየከዱ በመሄዳቸው መሆኑን ለማወቅ ተችሏል። ሲከዱ ደግሞ መሳሪያቸውንም ጭምር ይዘው ይሄዳሉ በሚል ስጋትና ፍርሃት ነው መሳሪያቸው እንዲቀማም የተደረገው። ይህ የኛው የእናንተው ድምጽ የሆነው ቢቢኤን በቀጥታ ስርጭት እየተከታተላችሁት የምትገኙት የቢቢኤን ቆይታ ነው። በዛሬው ዕለት በለንደን የሚገኙ ኢትዮጵያውያን ታላቅ የሆነም ተቃውሞ ማካሄዳቸው ታወቀም። በሀገራችን ኢትዮጵያ የሚደረገው ጫናናም ጭቆና በማስመልከት በዛሬው ዕለት በለንደን የሚገኙ ኢትዮጵያውያኖች ተቃውሞም ማካሄዳቸውን ነው የቢቢኤን ምንጮች ከቦታው ያደረሱን። በለንደን የሚገኙ ኢትዮጵያውያኖች ዛሬ ባደረጉት ተቃውሞ ላይ ህወሓት መራሹ ኢህአዴግ እየፈጸመ ያለው የግፍ ተግባር ይቁምም ሲሉ ተቃውመዋል። በነበረው ተቃውሞ ላይ እንዲህ እያሉ ነበር ተቃውሟቸውን ሲያሰሙ የነበረው። ተከታተሏቸው።
No more hypocrisy. No more hypocrisy. You don't select. You don't select who you support. For freedom. For justice. For democracy. You don't select who you abandon. For justice. For democracy. For liberty. Stand up.
እንግዲህ ቀደም ሲል ስትከታተሉት እንደነበረው ህወሓት መራሹ ኢህአዴግ እየፈጸመም ያለውን የግፍ ተግባር በመቃወም ጭምር ነው ዛሬ ሰልፈኞችን ድምጻቸውን ከፍ አድርገው ሲያሰሙ የነበረው። በነበረው ተቃውሞ ላይ ህወሓት መራሹ ኢህአዴግ እየፈጸመም ያለውን በደል የሚቃወሙ መሆናቸውን ጭምር ነው ሰልፈኞቹም የተናገሩት። የሰልፉ ታዳሚ ከነበሩት መካከል አግኝቼ ያነጋገርኩት አለም ከእርሱ ጋር ያደረግነውን ቆይታ ተከታተሉት።
መልካም መሆኑን የገለጹት የሰልፉ ተሳታፊ የነበረው ስለ ሁኔታው ጠይቀኑ ነበር።
የሰልፉ ዓላማም በቅርብ ጊዜ በሀገራችን ላይ የተከሰቱ ነገሮችን በመቃወም ነው። ያ ማለት ያው በገዢው ፓርቲ
አስተያየታቸውን ሰጥተዋል። የሰልፉ ተሳታፊ የነበረው ስለ ሁኔታው ጠይቀኑ ነበር።
ያው የሰልፉ ዓላማም በቅርብ ጊዜ በሀገራችን ላይ የተከሰቱ
Stand up! Stand up! No hypocrisy!
በኦሮሞ ህዝባችንና በአማራው ህዝባችን ላይ ያደረሰውን ከፍተኛ የሆነ እልቂት በመቃወም አጠቃላይ የዲሞክራሲያዊ ስርዓቱ እንዲከበር በሚል ነበረ የዛሬው ሰልፍ የተገደሉ ወገኖቻችንን በማሰብ ድርጊቱን ለማውገዝ የተደረገ ሰልፍ ነበር።
እንዴት ነበር ሰልፉ? ምን ምን የሚል መፈክሮች ተሰሙ? እስኪ ሰልፉ ላይ የነበሩትን ድባቦች ብትገልጽልኝ።
ሰልፉ ከሰዓት ልክ ምሳ ሰዓት ላይ አካባቢ ነበር የተጠራው። ቀዝቀዝ ብሎ ነበር የጀመረው። ሰው ቶሎ አልመጣም ነበር። በኋላ ላይ ግን በጣም በጣም ከፍተኛ የሆነ ህዝብ ነው። በለንደን ስታንዳርድ እና ዛሬ የስራ ቀን ከመሆኑ አንጻር በጣም ከፍተኛ የሆነ ህዝብ ነበረ። ሰልፉ የጀመረው ከትራፋልጋር ስኩዌር ከሚባል ታሪካዊ ቦታ ወደ ዳውኒንግ ስትሪት የጠቅላይ ሚኒስትሯ ቢሮ ወይም መኖሪያ ቤቷ አንድ ላይ ወደሚገኝበት የእግር ጉዞ ተደርጓል። በዛ መሀል ላይ ወደ ግማሽ ሰዓት ለሚሆን አካባቢ መንገድ ተዘግቶ ነበር። የአንድ የበኩሉ የትራፊክ ፍሰት completely ተዘግቶ ነበረ ለግማሽ ሰዓት ያህል እና በጣም ደስ የሚል ሰልፍ ነበረ። ሰው የደረሰውን ሀገር ቤት ላይ እየደረሰ ያለውን ነገር በሚገባ አውግዟል። ብዙ ሰውም ተገኝቶበታል። ያው የተለመዱ መፈክሮች ተሰምተዋል። እንደዛ አይነት ነበረ።
መልካም። እንግዲህ በዲያስፖራ በሀገር ቤት ያለውን ነገር በቅርበት እየተከታተልክ ነው ያለው እና አጠቃላይ ዲያስፖራም ላለው ማህበረሰብ እንዲሁም ሀገር ቤት ላሉት ምንም መልዕክት ታስተላልፋለህ? እንዲሁም መሰል አጋርነት ማሳየቱም ሀገር ቤት ለሚደረገው ትግልስ ምን አይነት ፋይዳ ይኖረዋል ትላለህ? በዚህ ላይ የምትለውን ነገር ሀሳብ ናከ።
ያ በትክክል እንደ ዳያስፖራው ያው ሀገር ቤት ህዝቡ ያን ያህል መሳሪያ በምን ተደቅኖት እንኳን still ሰላማዊ ሰልፍ እያደረገ ነው፣ still እየተቃወመ ነው። ዳያስፖራ ላይ ደግሞ ከፍተኛ የሆነ ነጻነት ያለበት ሁኔታ አለ። በተለይ አሁን ሰሜን አሜሪካ፣ አውሮፓ ላይ የሚኖሩ ሰዎች ነጻነት አላቸው እና እነዚህ ሰዎች ናቸው ያለምንም ፍራቻ ወጥተው በየሀገራቱ ያሉትን የ MP ዎች፣ የፓርላማ አባል ሊሆን ይችላል፣ የተለያዩ office ኦች በመሆን በቤት lobby ስራ መስራት አለባቸው። ሀገሪቷ ላይ ህግና ስርዓት እንዲከበር፣ ዲሞክራሲያዊ ስርዓት እንዲሰፍን የበኩላቸውን ተጽዕኖ ማሳደር አለባቸው። የኢትዮጵያ ዲያስፖራ ማህበረሰብ ደግሞ የተወሰነ አንድነት ቢኖረው መልካም ነው። ሰልፎች ሲካሄዱ በተበታተነ ሁኔታ የእንትን የአንድ community ለብቻው ሌላ community ለብቻው እየተነሳ የሚደረጉ ነገር ያን ያህልም አመርቂ ውጤት አያመጣም እና መተባበር ያለባቸው ይመስለኛል። እሱ ነው የተገነዘብኩት።
ጀዛከላ ኸይር፣ እጅግ አድርጌ አመሰግናለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
ውድና የተከበራችሁ የቢቢኤን አድማጮች፣ ቀደም ሲል እንግዲህ እንደተከታተላችሁት በለንደን የነበረው ተቃውሞም በርካቶች የተሳተፉበት ህወሓት መራሹ ኢህአዴግ እየፈጸመም ያለውን የግፍ ተግባር ያወገዙበት እንደሆነም ለማወቅናም ለመረዳት ተችሏል።
እንግዲህ የዚህ አይነት የተቃውሞ ሰልፎች በተለያዩ አካባቢዎች ተጠናክረው መቀጠል እንዳለባቸው የተገለጸ ሲሆን በደቡብ አፍሪካም በመጪው ሐሙስ ታላቅ የሆነም ሰልፍም ይደረጋል ተብሎ ይጠበቃል። ውድና የተከበራችሁ የቢቢኤን አድማጮች፣ ይህ የኛው የእናንተው ድምጽ የሆነውም ቢቢኤን ነው። በዛሬው ዕለት በቀጥታ ስርጭት ፕሮግራሙን ዜናዎችን ያቀረብኩላችሁ አብዱራሂም አህመድ ነበርኩ። እንግዲህ ከምሽቱ 6 ሰዓት ከ50 ደቂቃ በቀጥታ ስርጭት ተጠናቀቀ። ዛሬም ቢቢኤን የኛው የእናንተው የኡማው ድምጽ ነው። አብሬያችሁ የቆየሁት እኔ አብዱራሂም አህመድ ነበርኩኝ። ሰላሙላሂ አለይኩም ወራህመቱላሂም ወበረካቱ እያልኩኝ በዚሁም እሰናበታችኋለሁ። መልካም ጊዜ ይሁንላችሁ ውድ አድማጮቻችን።